ወረሕመቱላሂ ወበረካቱሁ። የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ በዚህ ሳምንት እንግዲህ ሶስተኛውን እስልምናን የሚያፈርስ ተግባር እያየን ነው። በዋናነት ይህ ሳምንት ትምህርታችን እንግዲህ ወላ እና በራእ ላይ ርዕሱን ያደረገ ነው። እንግዲህ ታላቁ ሙጀዲድ፣ ታላቁ የእስልምና የተሐድሶ አቀንቃኝ ሸይኹል ኢስላም ሙሐመድ ኢብኑ አብዱል ወሃብ ረሂመሁላህ በመጽሐፋቸው ላይ እንግዲህ እንዳስቀመጡት አላህ እና ረሱል ሰለላሁ ዐለይሂ ወሰለም ያከፈሯቸውን፣ በክህደት የፈረጇቸውን አካላት መጥላት፣ በክህደት መፈረጅ ይሄ አንዱ የሙእሚኖች ባህሪ ነው። እንዲሁም ሙስሊሞችን ሙእሚኖችን መውደድም እንዲሁ የምእመናን ባህሪ ነው ማለት ነው። ስለዚህ በዋናነት በዚህ ሳምንት ወላ እና በራእን በሚገባ እናያለን። እንግዲህ ወላኡ ወልበራኡ አስሉን ዐዚሙን ጃአት ፊህ ኑሱሱል ከቲራ፣ ብዙ ኑሱሶች የመጡበት፣ ቁርአንና ሐዲስ የመጣበት ትልቅ ነጥብ ነው። ይሄ ወላ እና በራእ ማለት። يا أيها الذين آمنوا لا تتخذوا بطانة من دونكم لا يألونكم خبالا ይላል አላህ ስብሓነሁ ወተዓላ። አልዒምራን አንቀጽ 118 ላይ ማለት ነው። አላህ ይህን የቁርአን አያ ይናገራል። يا أيها الذين آمنوا لا تتخذوا بطانة من دونكم፣ ከእናንተ ውጭ በሚስጥር ከሃዲዎችን ጓደኛ አድርጋችሁ አትያዙ ይላል። لا يألونكم لا يتركون لكم ነው፣ አይተውላችሁም። خبالا ፈሳድ፣ ሸር ማለት ነው። ተንኮለኞች ናቸው። አላህን የነገረን እኮ። እኛ ግን ይህን ወደ ጎን ትተን የምንመሳሰላት፣ ራሳችንን የምንሸውድባት ተግባር አለችና ይሄ በራእ ማድረግ፣ ከከሃዲያኖች መራቅ ቁርአናዊ ግዴታዎች ያሳያሉ ማለት ነው። ቁርአናዊ ግዴታ ነው ይሄ። በብዙ ቦታዎች እንግዲህ አላህ ይጠቅሳል። يا أيها الذين آمنوا لا تتخذوا اليهود والنصارى أولياء بعضهم أولياء بعض ومن يتولهم منكم فإنه منهم إن الله لا يهدي القوم الظالمين። ይህ በደለኛ መገለጫ ነው። ከፈሏችሁ ከከፈሎ ጓደኛ አድርጎ አያዝ፣ ወዳጅ አድርጋችሁ አትያዙ ይላል። እንግዲህ እናንተ ያመናችሁ ሆይ እያለ እየተጣራ ማለት ነው። አምነናል የምንል ሰዎች ነን እንግዲህ ስህተቱን የምንፈጽመውና ይህ ጥሪ ሁሌም ሊመልሰን ሊገስጸን ይገባል ማለት ነው። أن من وحد الله وأطاع الرسول واتبع دين الإسلام لا يجوز له أن يوالي من حاد الله ورسوله። መቼም ተውሒድን እቀበላለሁ፣ ነቢዩን ሰለላሁ ዐለይሂ ወሰለም እከተላለሁ ያለ ሰው የእሳቸውን ጠላት፣ ነቢዩን የሚሰድብ፣ ነቢዩ ላይ ዓይብ የሚያወጣ፣ እሳቸውን በውሸት የሚፈርጅ፣ የሚክድ ሰውን እንዴት አድርገን ወዳጅ አድርገን እንይዛለን? ሐቂቃ ተግባራቶች ሊጤኑ ይገባቸዋል ነው። በጣም ወሳኝ ነጥብ ነው ማለት ነው። እንግዲህ ለመግቢያ ላክል ይሄንን ካልኩኝ ዘንድ መገለጫዎች ዛሬ እናያለን። ምልክቶች፣ indication ኖች አሉ። አንድ ሰው እኔ ከሃዲያኖችን በክህደት ፈርጃለሁ ካለ ሊገኙበት የማይገቡ ነጥቦች፣ በእሱ ላይ ሊስተዋሉ የማይገባቸው ነጥቦች አሉ። ምን ምን ናቸው? ኢንሻአላህ እናያለን። የመጀመሪያው እንግዲህ فمن مظاهر موالاة الكفار፣ indications of taking the كفار as friends፣ ከሃዲያኖችን እንደ ጓደኛ የእነርሱ